ተወሽቀ ነው የለም የምታስብለው?
አይ እንደዛ አይደለም።
ማስተባበያ መስማት አልፈልግም። ባልከው ሰዓት ታስረክበኛለህ ወይስ አታስረክበኝም?
ኧረ አስረክባለሁ። ያው
ማውራት አይጠበቅብም። እኔ ላስጠንቅቅህ፣ በዚህ 3 ቀን ውስጥ ታስረክበኝ እንደሆነ አስረክበኝ፣ ያለበለዚያ ግን አሳይሃለሁ። እሺ?
ምን ሆነሻል? ምንድን ነው የሆንሽው? ለምን አትነግሪኝም? የቤቱ ጉዳይ ነው አይደል?
በትክክል እንኳን አያወራኝም። ስመላለስ ሳምንት አለፈኝ። ሰርቶም ሊሰጠኝ ፈቃደኛ አይደለም።
ለምን? የከፈላችሁበት እስከሆነ ድረስ እኮ ሊሰራላችሁ ይገባል።
ታዲያ እኔስ የገረመኝ እሱ አይደል እንዴ? እንዴ ቢሮ እኮ ስመላለስ ላየኝ የቢሮ ጸሐፊ ነው የምመስለው።
ወይ የአይን ፍቅር ይዞት ይሆን እንዴ?
አንቺ ደግሞ ከማ ከኔ ከሉላ አልቀረብሽ።
እንዴት አደርሽ?
ደህና። ዛሬም አልጨረስክልኝም?
አልጨረስነውም፣ ግን ለመጨረስ እየለፋን ያለ ነው። ተረጅን። አንቺም ቢሆን እኮ ትንሽ ትዕግስት ሊኖርሽ ይገባል።
ታዲያ ምን ነው ውል ስንገባ መጉላላትም እንዳለው አልነገራችሁንም?
አላሰብነውም።
አንተ እንዴት እንዴት ነው አማርኛክ እንዴ? ይሄንም ያህል ድርጅት ሪል ስቴት ገንብቶ ካርታ እንዴት ይከለክለናል?
ካርታውን አልከለከልንሽም፣ ግን ለአንቺ ብቻ እንዴት ብለን ነው ካርታ የምናዘጋጀው? አብረውሽ ከመጡት ሰዎች 75%ቱ ክፍያቸውን እንኳን አልጨረሱም። እንዴት ብለን ነው ታዲያ ለአንቺ ብቻ ካርታ የምናዘጋጀው?
ታዲያ እኔን ምን አገባኝ? እነሱ አልከፈሉም እና እኔን ይመለከተኛል?
ማነሽ ሉላ፣ ሁሉንም ነገር ተረጅን እንጂ ስትመጡ እኮ ስትዋዋሉ በህብረት ነው የተዋዋላችሁት አይደል እንዴ? ይሄ የእኛ እንዝላልነት ብቻ ሳይሆን የአንቺ ጓደኞችም አለመክፈል ውጤት ነው።
እሺ አሁን ስንት ሰው ቀረ?
አራት ሰው አልከፈለም። እንዴ!
ይቅርታ አቶ ሄኖክ፣ ሳታስፈቅደኝ ነው የገባችሁ።
It's okay።
ተአምር ነው። እንዴት እንዴት ነው የሚያደርጋት?
እሺ ምን ፈልገሽ ነው የመጣሽው?
አቶ ዘሪሁን በጣም ተጨንቀዋል። አዳሩ እንዴት ነበር እያሉ ነው። ደውልላቸው።
እሺ ደውልለታለሁ። አመሰግናለሁ።
ሀሎ።
Hello፣ እንዴት አደርክ አባባ?
አባቴ የገባበት ጉድጓድ ግባ። እንዴ ከመቼ ወዲህ ነው ደግሞ ስልኮችንም አጥፍተህ ሁሉን ነገር አጠፋፍተህ የጠፋ?
አዎ አባባ፣ ትንሽ ስራ ስለበዛብኝ ነው፣ ይቅርታ።
ተናግሬያለሁ። ከመቼ ወዲህ ነው ደግሞ አዳር ያው ሴት፣ መጠጥ ቤት፣ night club ምናምን እያልክ ይሄ ድርጅት ቁልቁል ይውረድና ነግሬያለሁ፣ ነግሬያለሁ።
አይ አባባ፣ ኧረ እንደዛ አይደለም። ወይ ጭፈራ።
እሺ ይሻላል። ጥሩ። አሁን ምግብ በላ?
አሁን ልበላ ልወጣ ነው።
ቀዝቀዝ ያለ ጁስና ሆድ ያዝ የሚያደርግ ምግብ ብላ እሺ ልጄ።
እሺ አባባ፣ ደህና ዋል በቃ።
ሰላም፣ እንዴት ነሽ?
እንዴት ነህ? አለሁልህ። ሰላም ነው?
እንዴት ነው?
ደህና ነህ?
ሰላም ነው እንዴ?
አለን።
ከየት ተገኘሽ?
ጉዳይ ነበራትና አብሬያት መጥቼ እስክጨርስ እየጠበቅኳት ነበር።
ማን ናት?
አንተ ደግሞ ጥያቄ ማብዛት ትወዳለህ። ካምፓስ እያለሁ የተዋወቅኳት ጓደኛዬ ናት። አብረን ነው የምንኖረው።
ተይ እንጂ።
አንተ እዚህ ምን ታደርጋለህ?
እዚህ ጋር እኮ ቤት ተከራየሁ።
እኔ ሳላቆጣ እንዴ ካጎቴ ቤት?
አይ father ቤት ሳይሆን እዛም አለው፣ ግን እዚህ አንዳንዴ ሲደብረኝ አለ አይደል ማርፍበት።
ታዲያ መቼ ነው ቤትህ የምታሳየኝ?
ኧረ በጣም ደስ ይለኛል። ደውለሽ ነይ፣ ችግር የለም።
ለሉላ ልንገራትና እንመጣለን።
እሺ እሺ እሺ። Bye bye bye።
አንቺ ይህ ሁሉ ሰዓት ከማን ጋር እያወራሽ ነው እኔን እንደዚህ የገተርሽኝ?
Cousin ኤ እኮ ነው።
አንቺ cousin ኦች ደግሞ መቼ ነው የሚያልቁት?
ሙች ያጎቴ ልጅ ነው። አባቱ ምን የመሰለ ድርጅት ሲያወርሰው እኔም ዩኒቨርሲቲ ስገባ ተለያየን እንጂ እህትና ወንድም በይን።
ታዲያ እስከ ዛሬ ለምንድን ነው ስለዚህ cousin ሽ ያልነገርሽኝ?
ሙች ወስድሻለሁ። እንደውም በቤቱ ጋብዞናል።
የምር የምር? እሺ እንሄዳለን።
አዎ ሳልዬ፣ ትላንትና ማታ ሄኖክ የለም ብለሽ በቃ ስብርብር አድርገሽ ገደልሽኝ። እንዴት ብዬ ልቁም?
ወግ ነው አሉ። እርሱ አይደለ እንዴ በላይ በላይ ሲያጣድፉኝ ያደሩት?
እኔማ አርጅቻለሁ። በምን ጉልበቴ?
እኔስ እርሱን ብዬ ብጀምር፣ እርስዎ ግን ገና የ25 ዓመት ጎልማሳ ነው የሚመስሉት።
ነይ እስቲ አሁን ይለይልን።
አረ ሄኖክስ ቢመጣ በዚህ ጠራራ ፀሐይ እንዳንዋረድ።
አይ አይ አይመጣም። ነይ ይልቅ እንሂድ። ነይ ነይ እንሂድ።
በቃ እኮ ከሱ ሁለተኛ ያለው በር፣ ሁለተኛው በር ነው። ነይ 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 ነይ፣ ግቢ ግቢ። እንዴት ነው? ሰላም ነው? እንዴት ነው? ነይ ግቢ። አልጠፋሽም አይደለ?
ኧረ ለዚች
ግቢ ግቢ። እንዴ
እሷ ነች ጓደኛ ያልኩ። ትተዋወቃላችሁ እንዴ?
ቁጭ በይ ቁጭ በይ።
ይሄ ልጅ ይመጣል ብለው ነው?
ይመጣል። አይ ይመጣል። ካልመጣም እደውልለታለሁ። ስራ በዝቶበታል።
በጤናው ነው ግን?
አዎ በጤናው ነው። ሰሞኑን ስራ ይበዛበታል። ጸሐፊዋም ይሄን ስትነግረኝ ነበር።
ስራማ ከሆነ ይስራ።
እርሶም ተነሱ፣ ገበታውን ላቅርብ።
አንቺም እዚሁ ትቀርቢያለሽ።
እንዴ ድንገት ቢመጣስ?
ብቻዬን ከምበላ ልታባላኝ ነው እለዋለሁ።
በቃ እንደዛ ከሆነ እኔም ላቅርብ።
አሁን ታዲያ ለምን አትቆጭም?
እንዴ ለምን እቆጣለሁ?
መቆጣት ባህሪ ስለሆነ ነው።
መቆጣት ባህሪ ከመሰለ ተሳስተሃል።
ሉላዬ ጥዬሽ ጠፋሁ አይደል?
አዎ።
ብሩኬ እኮ እያዛገኝ ነይ ላስጨፍርሽ።
በቃን በቃን። እስቲ ትንሽ ደግሞ አሁን ጭፈሩ ይብቃንና ጨዋታ ቁም ነገር ነገር እስቲ እናውራ።
እንዴት ትጨፍሪያለሽ እንዴ?
በቃ እሺ፣ እስቲ ደግሞ አሁን እረፍት አድርጊ፣ ነይ ጠጋ እረፍት አድርጊ እስቲ ተጫዋች ሳላይ ሳላይ።
ቆይ እርሶ ግን አገባሻለሁ እያሉ ለምንድን ነው ዝም የሚሉኝ?
ኧረ ቆይ እንጂ ረጋ በይ እንዴ። ሄኖክ በጣም busy ሆነ። በቃ ምንም ማድረግ አልቻልንም። በቃ ታገሽ፣ ምን አለበት ይህን ያህል ጊዜ አብረን ተቀመጠን፣ ይህን ያህል ጊዜ ታገሰሽን። እንዲህ አንዷ ዓይንሽ ይበራልሻል ቢሏት ዛሬ እንደምን አድሬ አለች። ይህንን ተረት ያገሬ ሰው ይተርተዋል።
መተረቱ ይብቃ። እኔስ ቢሆን ቤተሰቤስ ቢሆን የኔን ወግ ማድረግ ይፈልጋል። አይ አይሆንም የሚሉኝ ከሆነ አገሬ ሸኙኝና አንዱን ጉብል አግብቼ እቀመጣለሁ።
ኧረ እንደዚህም አታረጊም፣ እንደዚህም አታረጊም፣ እንደዚህ ነው። ይህን ሀሳብሽን ተይ ተይ፣ ግድ የለም። ሄኖክ እኮ ይህን ፕሮጀክቱን መስመር እስከሚያስይዝ ድረስ busy በቃ በጣም እንደው በቃ ስራ በዝቶበት ነው እንጂ ኧረ እናት እንዲማ ጨክኝ ተረንጀኝ እንጂ እናቴ።
ሉላ እናንተ ጋር የገዛችሁን አፓርታማ ሸጣ የራሳችንን ቢዝነስ ለመስራት እየተሯሯጥን ነው።
ማለት?
በተመረቅንበት የሙያ ዘርፍ ስራ በማጣታችን የፀጉር ቤት ስራ አዋጭ ነው ስላገኘን እሱን ለመስራት ነው።
ታዲያ ንብረት መሸጥ አማራጭ?
አማራጭ ስላጣን እኮ ነው።
ታዲያ ከአበዳሪ ድርጅቶች ምናምን ገንዘብ ለማግኘት አልሞከራችሁ?
ሞክረን ነበር፣ ግን አንድ ልኝ እንዲህ ካርታ እያሉ አዛጉን እንጂ።
ወንድሜ እኮ ለእኔ እንደ ስጦታ የሰጠኝ አፓርትመንት ነበር፣ ግን ድርጅቱ ከላይ
አበዳሪውም ዛሬ ነገ ስንለው ውሸታችን የሚመስሉት ስልኩን አላነሳም።
ታዲያ እንደዛ ከሆነ መጀመሪያውም ለምን ችግርሽን ዘርዝረሽ አልነገርሽም?
ሰማኝ የለው። መጀመሪያ እኮ በክብር መጥቼ መብቴን ጠይቄያለሁ አይደል? ደግሞ አንተ ማነህና ነው እኔ ለአንተ ችግሬን የማካፍልህ? ማነህ?
በቃ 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 በቃ።
ማነህ?
አሁን ድብድብ ሳይጀመር ወደ ቤት
ይሻላል።
ሳሪዬ ቦርሳዬን ቦርሳዬን አልኩ። ስልክ ስልክ ዞር በል።
ተነስ።
ስንት ሰዓት ሆነ?
ለአራት ሩብ ጉዳይ።
ምን?
ሌሊቱን ሙሉ ስራ ሲሰራ አድሮ አሁን ገና ነው አየር ልቀበል አፌ ላይም አንድ ነገር ላድርግ ብሎ የወጣው።
ቆይ ለምን የሰዎቹን ጉዳይ አልጨረሰም?
አረ ጋሼ አልጨረሰም እሱን። አሁን ደግሞ አንዲት ሴት እዚህ እየተመላለሰች ስራ ጨምራለታለች።
ማለት የምን ስራ?
ለመንግስት ሪፖርት የማድረጉን ስራ እየሰራ ቢሆንም በማህበር ሪል ስቴት ካስገነቡት ሰዎች መካከል አንደኛዋ ካርታ ካልተሰጠኝ ሞቼ ይገኛለሁ እያለች ነው። አራት ሰዎች የሆኑ አምስት ሰዎች ክፍያውን ጠቅልለው አልጨረሱም። ካርታውን ደግሞ ለአንዱ ሰጥተን ለአንዱ መከልከል ስለሌለብን እችን ወር ከፍለው እንዲጨርሱ አሳውቀናቸዋል።
ታዲያ እሷ ይሄን አልረዳም አለች?
አረ ጋሼ መረዳቱ ቀርቶብን በቅጡ እንኳን በሩን ከፍታ ሳትገባ ነው ተመናቅራና ተሳድባ የምትወጣው።
ከደገመችው ደውለሽ ታሳውቂኛለሽ።
እሺ ጋሼ።
በይ ተነሽ ተነሽ ተነሽ። ምን ያህል ብትጠጪ ነው ሌሊቱን ሙሉ መታጠቢያ ቤት ስትመላለሽ ያደርሽው?
አረ ወይኔ እኔ ራስ ምታት ልሞት ነው። አናቴ እኮ ተከፈለ።
በይ ይሄን ብይና የራስ ምታት ኪኒንሽን ወስደሽ መልሰሽ ትተኛለሽ።
አይኔን መግለጡላ እኮ ነው ያቃተኝ።
እንዴ አባባ መጥተሃል እንዴ?
አባትና ቤትህን ብትረሳ ምን እየመጣው ሰላም ልበልህ እንጂ።
አይ እንደዛ እኮ አይደለም። ያው እንግዶች መጥተውብኝ ስለነበር ለእነሱ እንዲቀርበኝ ብዬ አዲሱ ቤት አስተናግጃቸው ነው።
ጥሩ ጥሩ የውሸት ልምድ አካብተሃል።
አንቺ ዋሸሽው እንዴ? አባባ ለምን ወጣ ብለን ቡና አንጠጣም?
አይ ይልቅ የውሸት ሪፖርተርህን ጋብዝ። ማታ ቤት እንዳትቀር።
እሺ። ምንድን ነው?
አሁን ጋሼ መቼም አይረሱትም።
ቆይ አንቺ ሲጀመር ለምን ዋሸሽው?
እንዴ አንተ እንደዚህ ታወራለህ ብዬ እኔ መቼ አሰብኩ?
እሺ አሁን ቡና ቢሮስ መቼ?
አሀ የውበት ፈሰስ እንዴት ነሽ?
እንዴት ነው ጌቶች?
አለሁልሽ። ከአንቺ ሀሳብና ናፍቆት በቀር በቀን ሶስቴ ምግብ የተበላልኝ።
ጋብዘኝ እስኪ።
ፈቀድሽ? ደውዪልኛ።
በልሽ ገባ፣ አለቃህ እንዳይቆጣኝ።
እኔ እያለሁልሽ እንዲህ ብለሽ እንዳፈሪ።
እሺ ቦዘኔው።
እሺ ስራ ፈጣሪው።
ምን ፈልገህ መጣ ደግሞ?
ማታ ፕሮግራም ስላለን ምሳችንን እየበላን ፕላናችንን እንድናደርግ ብዬ ነው።
ይህም ፕሮግራም ነው ደግሞ?
ሰሌን እኮ ማታ ስሸኛት አወራች።
እንዴ? እና እኔ በእናንተ በሁለታችሁ ግንኙነት ምን አገባኝ?
አያገባህም። ግን ሉላ ነስሽ ምን ላድርጋት?
ሉላ ትመጣለች?
አዎ ትመጣለች።
በቃ እንደዛ ከሆነ አባዬ እንደምንም ሸውጄው እመጣለሁ።
በዚህ እንስማማ። በል እሺ አሁን ተነስ፣ ምሳ ልጋብዝህ።
እሺ መጣሁ። ቆይ ይህችን ልጨርሳት አንዴ።
ቆይ አሁን ብቻ የለኝም።
አያገባኝም፣ አሞኛል፣ አልሄድም።
ብሩኬን እኮ ለዘመናት ስፈልገው እንደነበር ነግሬሻለሁ።
ሰልዬ፣ አሁን የኔ መሄድ ብሩክን ምን ይጠቅመዋል?
ምንም። ግን ያ ከርፋፋ ከዝኔን ትይዥልኛለሽ።
ጭራሽ ያከርፋፋል።
አሁን ለዚህ ማብራሪያና ማመልከቻ ያስፈልገዋል? በእናትሽ ሉላዬ፣ በእናትሽ።
እሺ በቃ አትሟዘሽብኝ።
እንደምን አመሻችሁ? ደህና አመሻ አባ።
ይመስገነው ይመስገን። ቤት እንዳለህም ማወቅ መቻል።
ስለተፈጠረው ነገር በጣም ይቅርታ አባባ። ግን እኮ ከዚህ በኋላ እኔን መናፈቅ የለብህም።
እንዴ ደግሞ ምን ሰምተህ ነው? ገና አሰብኳት እንጂ።
እያልኩ ግን ገብቶሃል። ይኸውልህ እኔ ለማለት የፈለግኩት ከዚህ በኋላ የብቸኝነት ኑሮን መጀመር አለብኝ። ስለዚህ አንተም ብቸኝነቱን ልመደው።
ደህና አመሻችሁ።
እስካሁን የት አምሽተሽ ነው? እኔና ሄኖክ እኮ ከገባን ብዙ ሰዓት ቆየን።
አይ ከጓደኞቼ ጋር ሻይ ቡና ስንባባል ነበር።
ሻይ ቡና? ጭራሽ ሻይ ቡና? እሺ አሁን እራት አቅርቤልንና በኋላ እኔና አንቺ እንነጋገራለን።
እሺ ጋሽ።
ምን ለብቻችን እናወራለን? ለምንድን ነው ብቻዋን የምታወራት?
አይ ይኸውልህ በዚህ ሰዓት በሻይ ቡና ሰበብ የሚመጣውን ጦስ ታውቀዋለህ። ለዛ ብዬ ነው።
አይ እንደዛ ከሆነ ልክ ነህ አባባ። በቃ እኔ ራቱ ይቅርብኝ፣ ትንሽም ደከም ስላለኝ ገብቼ ልተኛ።
በልተሃል ወይስ ደክሞሃል?
አዎ ከብሩክ ጋር እኮ እራት ምናምን ነገር ቀማምሰናል።
ጥሩ ደህና እደር ልጄ፣ ደህና እደር።
አንቺ ደግሞ ዛሬ ፕሮግራም ይዣለሁ። አንቺ የሌላ ጊዜ እቅዴ ትሆኛለሽ። ዛሬ ፕሮግራሜ ሰሊና ናት።
ምን ጠፍቶብህ ነው?
እንትን የት አለ የሆነች ስፒል ነገር ነበረች፣ የሞባይል ካርድ እንትኗን ሲሟን ማውጫ።
አዎ፣ እነሱ እኮ ብዙ አይገኙም። ሌላ አማራጭ አትፈልግም?
አደለ? አዎ፣ እሺ።
ልተኛ ብለህ አይደለ እንደ ገባኸው? ግባና ተኛ እንጂ።
እሺ፣ እሺ።
ይኸውልሽ በኋላ የማየውን ነገር ተናግሮኝ እንዳላስቀይም ይህንን ነገር ደግሞ አስቢበት።
ኧረ በእኔ ይሁንብሽ። ደርሰን ፈታ ብለን ብቻ መምጣት ነው።
ካልሽሽ።
Hello hello፣ ምን አልከኝ እንዴ? እና ዕቃው የት ነው ያለው? ምን ማለት ነው? አሁን ወደ መስሪያ ቤት እየሄድክ ነው? በቃ አንተም በዛ በኩል ለፍ፣ እኔም በዚህ እሄዳለሁ። እንዴት እንደዚህ አይነት ዕቃ ይጣላል?
ስማ፣ ይሄ ደግሞ ስንተኛ ውሸትህ ነው?
ኧረ አሁን እኮ እያወራሁት ነበር፣ ተዘግቶ እንደገና ተደውሎ ይሆናል።
በቃ አሁን ምንም ወሬ አያስፈልግም።
ለስራው ነገ ጠዋት ይደርሳል። ግባና ተኛ፣ ግባና ተኛ።
ሉላዬ ተጫወቺ፣ ብቻሽን ጦጣ አደረግንሽ አይደል?
እሺ እየተጫወትኩ ነው፣ አልደበረኝም።
የኔ አሁን መምጫው ነው። ትንሽ እዚህ ፈታ እንበልና አንዱ ቤት ሄደን ፈታ እንላለን።
ደስ ይለኛል።
ተረጋጊ፣ ተረጋጊ፣ ኔኒ ተረጋጊ። እንዴ አንቺ ምን ሆነሽ ነው በዚህ ጨለማ ብቻሽን የምትሄጂው? ከኋላ እኮ ልጆች እየተከተሉሽ ነበር።
አዎ አይቻቸዋለሁ። እነሱን ለማምለጥ ነበር።
ተረጋጊ።
አንተ ቤት ነበርንና ሰላምና ብሩኬ ጥሩ mood ላይ ስለነበሩ ከመበጠብጣቸው ብዬ ነበር።
እና ብቻሽን በዚህ ጨለማ ትሄጃለሽ እንዴ? እንዴ እሺ፣ ወደ ቤት ነው የምትሄጂው?
አዎ።
ልሸኝሽ?
እሺ፣ ደስ ይለኛል።
ደግሞ በርዶሻል።
እሺ እሺ እሺ፣ በቃ ተረጋጊ። ከነ ሄኖክ ጋር ናቸው።
እንዴ ዝም ብላ ትሄዳለች? ልቤን እኮ ሰፍቼው ነበር።
በቃ ተረጋጊ። እንደው ነገራችን አልናፈቅሽ?
ይኸው ቤቴ ደርሻለሁ። ህይወቴን ስላተረፍክልኝ ደግሞ አመሰግናለሁ።
ውለታ ያለብሽ።
እሺ ደህና እደር።
ተሸኚ ወደ ቤቱ ሲገባ ምናልባት ሸኚ ቤት ላይኖረው ይችላል፣ ጅብም ሊበላ ይችላል።
ማለት?
ጓደኛዬና ጓደኛሽ ቤቴ ናቸው ያሉት።
እና ቤትሽ ልደር ነው?
ቶሎ የምትረጂው ነገር እኮ ነው የሚገርመኝ።
ግን አልችልም፣ ቤቴ ማሳደር አልችልም። እሺ።
እንዴ ጓደኛሽን እኮ ነይ ውጪ ብላት እኮ ትወጣለች አይደል እንዴ?
ጥሩ ሀሳብ ነው፣ አስወጣት። እሺ መግባት ትችላለህ።
አአ አሁንማ ትቼዋለሁ። ምን እንዳልሻት ግን ለጓደኛሽ እነግራታለሁ።
እኔ እኮ ለእሷ ካለኝ ፍቅርና አክብሮት አንጻር ነው ገብተህ ማደር ትችላለህ ያልኩ። ካልሆነ ግን ሄደህ መንገር ትችላለህ። ቻው።
ምንድን ነው የምትጮይው?
ሌባ የገባ መስሎኝ ነው። እርሶስ እንደ ሌባ ምን ይሽለከልካሉ?
ምን ቀን አኩርፈሽኝ ስለነበረ በዛ ምክንያት ነው። በዛውም ደግሞ ጠረንሽ ናፈቀኝ።
ለዚህ ነው።
አዎ።
ያው ይሄን ለብሰህ ተኛ። እሺ?
የቱ ጋር?
ሶፋው ላይ ነው።
እንዴ ብቻዬን?
የለም፣ ውስጥ አሻንጉሊቶች አሉ። አንዷን መርጣ አቅፈህ ትተኛለህ።
አይ እንደዛ ሳይሆን ምን አለበት አንድ ላይ ብንተኛ?
ምን?
ድፍረት ነው ያለ። ስታየኝ ከማንም ጋር የምጋደም ሴት ነው እንዴ የምመስልህ? ትሰማኛለህ ነው ወይስ ጓደኛ ከጓደኛዬ ጋር ስለተመቻቹ እኔም አብሬ ከአንተ ጋር እንዳታስበው እሺ?
ኧረ እባክሽን ይህን ያህል የሚያስወራ እኮ አይደለም እንዴ። እኔ አብረን እንተኛ ያልኩት አልጋሽን እንጋራ ለማለት ፈልጌ ነው። እንዴ ቆይ ወንድና ሴት አንድ ላይ ተኝተው ምንም ሳይነካኩ ማደር አይችሉም?
ወንዱ አስችሎት አይቼም ሰምቼም አላውቅም።
ኧረ ወንዱ አስችሎት ሴቷስ አስችሏት አይቼም ሰምቼም አላውቅም። ደህና ደሪ።
ድሮ እኮ በጣም ወድህ ነበር።
ኧረ አሁንስ?
እንጃ።
አይ ሰሊ፣ ሄኖክ እኮ ቤታችሁ በተደጋጋሚ ይመጣ የነበረው ናፍቃችሁት ሊጠይቃችሁ ምናምን አልነበረም። እና ጋሽ ዘሪሁን ቤት ካየሁሽ ጊዜ ጀምሮ በጣም ወድጄሽ በጣም ስረበሽ ሄኖክ የመፍትሄ ሀሳብ ብሎ በሰበብ አስባብ ቤታችሁ መመላለስ ጀመር። ስራችንም አደረግን።
እኔም ስለምድ ፍቅር ያዘኝ።
ገልጸን ስሜታችንን አለመነጋገራችን ግን እየተፈላለግን ተለያየን።
ለበጎ ነው። አሁን አብረን አይደለ?
እሱማ እውነት ነው።
ይተውት ጋሼ፣ እርግጠኛ ባልሆኑት ነገር እንደዚህ መጨነቅ።
ታዲያ በሌሊት ምን አብሮ አስወጣው? አባቴ ከሰራተኛ ጋር ሲርመጠመጥ አየሁት ነው ወይስ አባቴ በስተርጅና ፍቅር ይዞት ብሎ ይሄንን ያምንልኛል? ይሄን ይቀበልልኛል?
ቆይ ታዲያ መደወል ሳይሻል አይቀርም?
እሱን መች አጣሁት። ግን ስደውል ጆሮዬ ላይ ይዘጋብኛል ብዬ እኮ ነው።
ቆይ ቢሮ ይሄዱና ስለ ሁለታችንም ነገር ትንትን አድርገው ያውሩት።
አዎ ልክ ብለሻል። ለአንቺ ሁሉም ቀልድ ነው።
ጋሽዬ ምን ላድርግ፣ ሲጨንቀኝ እኮ ነው።
ለነገሩ ፍቅር በአጋጣሚዎች የተሞላ ነው የሚባለው እውነት ነው። አገኘውና ፍርጥ አድርጌ እነግረዋለሁ።
ዘሪሁኔ ሙች በለኝ እስቲ።
ሙች ዘሪሁኔ ብለሽ አንተ ስትይ አፍሽ እንዴት እንደሚጣፍጥ።
አንተ ይፋ አድርገው እንጂ አንቱታውን ቤተ ክርስቲያን ሄጄ ቀብረዋለሁ።
ማን ነው ሳላይሽ ያለሽ? አንቺ መባል ያለብሽ ማር ዘነብ፣ የማር እሸት፣ ማር ጠብ፣ በቃ ከማር ጋር የተያያዙ ስሞች ነበር መሆን የነበረበት።
ነግሬህ የለ አባዬ ውትድርና እያለ ነው የተወለድኩት። ሲም እስከሚያወጣ እየተጠበቀ ማን ነው ብለው ማን ብለው እንዲጠሩኝ ሲገልጹት እኔ ለእናቴ በችግር ሰዓት በዛች ጭንቅ ሰዓት ከጎንሽ ብሆን ምንኛ ደስ ባለኝ፣ ግን የእግዚአብሔር ፍቃድ ሆኗልና ልጄን ሳላይሽ በያት አላት። ታሪክ ያለው ስም ነው የሰጠኝ።
እኔ የምልሽ አፈ ታሪክ ነው ወይስ ደብዳቤውን አንብበሽዋል?
አይ እንግዲህ ጋሼ ደግሞ አይቀልዱብኛ።
ጀመርሽ ጀመርሽ።
ዴ ጋሼ እርስዎ ነት የጀመሩኝ።
ታመልጪ መሰለች።
እንዴት አደርሽ ሉላ? እንቅልፌ በሌሊት የመነሳት ልምድ ስላለኝ ነው እንጂ ተነስቼ ማታ ስለተናገርኩሽ ሳይሆን እንቅልፍሽን ከማሳጣሽ ብዬ ነው። መልካም የፈገግታ ቀን ይሁንልሽ።
አባባ ምንም ነገር አላየውም አልኩህ እኮ።
እስኪ ማል።
እንዴ ምንድን ነው የምታስጨንቀኝ አባባ? በሆነው ባልሆነው ነገር ልማል እንዴ?
ታዲያ ለምንድን ነው ደህና ዋል ሳትለኝ ወጣሁ?
አይ አስቸኳይ ስራ ስለነበረኝ ነው። በዚህ ላይ ደግሞ በማታ ሁኔታ በጣም ነው የተናደድኩብህ። እንዴ ስራ አለኝ እያልኩ ገብተህ ተኛ አልከኝ፣ ገብቼ ተኛው። እንደ ሕፃን እያዘዝከኝ እንዴት ነው ማላኮርፈ?
ተው ልጄ፣ ለአንተ ብዬ ነው። አንተማ ማኩረፍ የለብህም። አንተ አኮረፍከኝ ማለት ዓለም ጨለመችብኝ ማለት ነው።
በቃ አባባ ምንም ሀሳብ አይግባ፣ እኔ ኩርፌን አንስቻለሁ።
እሺ ደህና ዋል።
እሺ ደህና ዋል።
እሺ ማታ እንዴት ነበር?
እሱ በብዙ ነገር በልጦኝ ነበር። በሙዚቃው፣ በዳንሱ፣ አልጋ ላይ ሁሉ ሳይቀር።
ከባድ ነበረ።
በጣም። አንቺስ በጊዜ ገባሽ? ሂጃለሁ ሳትይ እኮ አስደነገጥሽኝ።
ኧረ ተይኝ እስኪ በእናትሽ። ማታማ ጉዶኜ ነበር፣ ሌቦች እየተከታተሉ።
ወይኔ ጓደኛዬ። እና
ምን እናለው፣ ያ ጉረኛ ከዝንሽ መጥቶ አዳነኝ።
ኦ የፈለግኩት actor በሰዓቱ ደረሰ።
እንደዛ ነገር።
ከዛስ?
ከዛማ በዝምታ ቤት ድረስ መጣ።
ሄደ።
ኧረ ቆይ አስጨርሽ። ምን ሆነሻል እንዴ?
እና ጾሜን አደርኩ እያልከኝ ነው?
አንተ ስነ ስርዓትን ያዝ። እንዴ እኔ ሉላን በእንደዚህ አይነት ሁኔታ አስቢያት አላውቅም።
በእናትህ አሰክሰኝ። እንደው ኩራትን ወደ ጎን ማድረግ ደብሮ ነው እንጂ ወዳታል፣ ታስታውቃለህ።
እንዴ በወዳትስ ምን ይወጣላታል? ትንሽ ቁጣዋ ነው እንጂ።
እኮ ቁጣዋን እንድተው ካርታዋን ጨርስላታ። ከዛለት በደንብ ትግባባላችሁ።
የካርታዋ ጉዳይ እንኳን እያለቀ ነው። ማለት በቃ በስሯ ያሉ ሰዎች ያልከፈሉም ነበር። በ7 ቀን ውስጥ ከፍላችሁ ጨርሱ ብለናቸው ሁለቱ ክፍያቸውን ጨርሰዋል። ተስፋ አለኝ ደግሞ ሁለቱ በቅርቡ ይጨርሳሉ።
Congra brother። ስለዚህ ለማታው ይቅርታ በሚል ሰበብ ልደውልላትና በዛውም ምሳ ልጋብዝሽ ብያት በዚህ ሰበብ ታገኛታለህ።
ኧረ ዛሬማ ከዚህ አልወጣም እንዴ፣ በጣም ብዙ የምሰራው ስራ አለ። ይኸውም ኢንተርኔቱ እምቢ ብሎኝ ነው። በእናትህ ቆይ በዚህ ልሞክረው እስቲ።
የራስ ጉዳይ።
አንቺ ብሩክሽ ደወለ።
አንሹ አንሹ።
Hello።
መቼም ሰው አታረጊኝም ብዬ ነው።
እንዴት?
ማታ እኔና ሰሊ ትክክል አልሰራንም።
አረ ችግር የለውም። ያው እኔም ትንሽ ደብሮኝ ስለነበር መሄድ ፈልጌ ነው።
እሺ እንደዛ ከሆነ ታዲያ ሳገኝሽ እፍረት እንዳይሰማኝ ምሳ ልጋብዝሽ።
ምሳ እንኳን ዛሬ እሺ እሺ።
ቦታውን text አደርግልሻለሁ።
እሺ ቻው። አንቺ ያምሻል እንዴ? እኔ በዚህ ጠራራ ፀሐይ ለምንድን ነው ሬስቶራንት ለሬስቶራንት የምዞረው? እቤቴ አልበላም?
እኔም መጠየቅ ደብሮት እኮ ነው፣ መኮራቱ ነው።
ቆይ እኔ ምን አገባኝ? ያ ጓደኛውም ተብዬው ምን ይመለከቷል? እናንተ ሁለታችሁ አትጨርሱም እንዴ? ግዴታዬ ነው።
ግዴታሽ ነው።
አሁን አበዛችሁት። እሺ ምን አይነት ዕጣ ነው?
በይ ተነሽ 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 ተነሽ።
እሺ ቆይ ቆይ ተይ።
ፍቅር ቆየንብህ።
30 ደቂቃ ብቻ።
ወይኔ በጣም ይቅርታ፣ ታክሲ እኮ አተን ነው።
እንጂ መቀለድ አይቻልም እንዴ?
አረ ይቻላል ብሩኬ።
በቃ ምሳ እንብላ አይደል?
የሆነ ነገር አዘን እንብላ።
ይቻላል።
ኧረ አንቺ ሴትዮ ምን አድርግ ነው የምትይኝ? እቃዎቹን ፈጀሻቸው እኮ።
ጭራሽ እኔን ሴትዮ።
ነገርኩሽ። እኔ እኮ ሄኖክን አላናግርም አላልኩም፣ ወይም ደግሞ ለማናገር አልፈቀድኩም አላልኩም። ዛሬ ማታ ይመጣል፣ እኔም አንቺም እናናግረዋለን።
አያታሉኝ። እንደ ሸንኮራ መጠው ሲጨርሱ አላቅሽም ሊሉኝ ነው።
ይሄ እንግዲህ መቸለታ ሻይ ልጠጭ ወጣሽ ጊዜ ጓደኞችሽ የመከሩሽ ምክር ነው። እኔ ግን እማቃት እማቃት ሳላይሽን አልመስል አልሽኝ።
አረ ምንም አላሉኝም።
የሚበላኝን አሞራ ሲዞረኝ አውቀዋለሁ አለ ያገሬ ሰው። አሁን እቃዎቹን በስነ ስርዓት ብትሰሪያቸው ነው የሚሻለው። የምትቆጣ ሚስት ትጥልብኝ። አምላኬ አምላኬ።
ምን እንጂ።
ፍቅር እጃችንን ታጥበን እንምጣ።
አሁንም በቃ በዛ በካርታ ጉዳይ እንዳኮረፍሽ ነው?
እንዴ? ለምን እናደዳለሁ? ያ እኮ የስራ ነገር ነው። እዚህ ጋር ደግሞ ሌላ ጉዳይ ነው።
እንደዛ ብለሽ ካሰብሽ አሪፍ ነው።
በነገራችን ላይ አንድ ነገር ልንገርህ፣ እኔ ጉረኛና ኩራተኛው እንዳይመቸኝ።
ታዲያ እኔ እኮ እንደዛ አይደለሁም። ባይሆን አንቺ ነሽ።
ማ እኔ?
አዎ ይኸውልሽ ኖር እኛም ታጥበን እንምጣ።
ደህና አመሸህ። እንዴት አመሸህ? ደህና ዋልክ? ና ቁጭ በል ና ና ቁጭ በል።
አይ ትንሽ ስለደከመኝ ገብቼ ልተኛ።
የምናማክር ነገር አለ። አንዴ ቁጭ ትል።
እሺ ምንድን ነው?
እንግዲህ 20 ዓመት ሙሉ ያለ እናት አሳድጌሃለሁ።
እንዴ አባባ፣ ይሄንን እንኳን እኔ አይደለም ማንም ሰው ያውቅ የለ እንዴ?
አዎ ይኸው እንግዲህ ምን መሰለህ፣ እኔም እመቤቴ የምላት እሷም ጌታዬ የምትለኝ ሴት ታስፈልገኛለች።
እና
በቃ ለማግባት ወሰንኩና ሳላይሽን ጋር ልንጋባ ነገርኩ።
እንኳን ደስ አላችሁ። ምን ሳላይሽን ያልከው? አባባ ምንድን ነው ያማሃል እንዴ? እችን የምታክል አንድ ፍሬ ልጅ ምን ልታረጋት ነው? ምን ጠለፋ መሆኑ ነው? ይሄ ኋላ ቀርነት ነው።
ይኸውልህ ተነጋግረን የወሰንነው ጉዳይ ነው።
እዚህ ቤት ደክሞኛል ብዬ ላርፍ ነበር የመጣሁት። እግዚአብሔር ይስጥህ።
አይደል እንደሱ አይደል። ነገሬ ብሎ ነገሬ ብሎ ሳይቆጥረኝ ጥሎኝ ሄደ።
ቆይ እኔ ለቻልኩት እሱ ምን አገባው? አንድ ፍሬ ልጅ ይላል እንዴ? ወስዶ ያሳድገኛ። ሀሀ ተዛለቅናታ።
ልክ ነሽ።
ቆይና ታዲያ ምን ይሻላል?
እና ይኸውልሽ ልጁ አብሮ አደግ ጓደኛዬ ነው።
ሲቀጥል እንደዚህ እንደምትይው አይነት አጉል ባህሪ የለውም።
እና እኔ ሉላን ፈጥረሽ ነው እያላችሁኝ ነው?
ሉላዬ ቅረቢና እዩ።
ቆይ እናንተ እኔን ከሱ ጋር ለማጣበስ እየሞከራችሁ ነው? እንደ first aid ነገር እየሰጣችሁኝ ነው?
መታችኋል እንዴ?
Father ቤት ነው የማድረው ስትለኝ እኮ እነ ሰሊን ጠራኋቸው።
አዎ በቃ ተጫወቱ፣ እኔ ልግባ።
እንዴ ምን ሆነሃል?
ምንም።
ምንድን ነው አሁንም አንቺ ነሽ እያላችሁኝ ነው?
ታዲያ ግቢና ምን ሆነ ነው ብለሽ ጠይቂዋ።
በእናትሽ ሉላዬ።
ቆይ አንተ ጓደኛው ፊት ለፊቴ ተቀምጠ፣ አንቺም ዘመድ ተብዬዋ ፊት ለፊቴ ቁጭ ብለሽ እኔ ምን ቤት ነኝና ነው ገብቼ ምን ሆነሃል ብዬ የምጠይቀው?
እንድትቀራረቡ ያክል እኮ ነው።
ያማችኋል እንዴ? አላደርገውም። እሺ በቃ። ምን ሆነሃል?
አይ ምንም አልሆንኩም።
ግን እኮ የሆንከው ነገር እንዳለ ፊት ይናገራል። ግን ደግሞ አለመናገር መብት ነው።
አባቴ በእድሜ የእሱ ልጅ ከምትሆን ሴት ጋር የፍቅር ግንኙነት ጀመርኩ ብሎ የምስራች ይሁን መርዶ አረዳኝ።
ግን እኮ ይሄ የሚያስደንቅ ነገር አይደለም። አባትህ በራሱ ህይወት የመወሰን መብት አለው አይደል? ስለዚህ አንተ ረጋ ብለህ የመፍትሄ ሀሳብ መፈለግ አይሻልም?
እንጃ።
አቤት፣ ምንድን ነው?
ሰላም አለች?
ተኝታለች። እንዴ እንዴ፣ ወዴት ነው? ቆይ ምንድን ነው?
የኔ ቆንጆ እንዴት እንደናፈቅሽኝ።
ልቀቀኝ እባክህ። እኔ እናንተ ሲጀመር ናፈቅሽኝ ናፈከኝ የሚያባብል ግንኙነት የለንም።
ምን?
አዎ።
ቆይ ነይ፣ ይሄን ልሰጥሽ ነው የመጣሁት።
ኦ ብዬ ሳልጮህ እወጣለሁ።
እሺ እሺ፣ እወጣለሁ። ግን ለምን ዓይንህን ላፈር እንዳልሽኝ ማወቅ አልችልም?
ልክስክስ ነህ። በአንድ ጊዜ እኮ ሁለት ሶስት ሴት መያዝ አያሸልምም። አይቻለሁ።
እኔ
ልክድ ነው።
አልካድኩም። በእርግጥ ex girlfriend ነበረች። ጥላኝ ወደ ውጭ ሀገር ሄዳ ከተለያየን አንድ ዓመት ሆኖናል። በእነዚህ 3-4 ወር ውስጥ ግን ወደ ህይወቴ እንደ አዲስ የገባሽው የልጅነት ፍቅሬ አንቺ ብቻ ነሽ። በእርግጥ በዚህ ወር ውስጥ ከአንዴም ሁለት ጊዜ አግኝቻታለሁ። ላስተዋውቃችሁም ቀጠሮ ይዤ ነበር።
ውሸት።
ሰልዬ ሙች፣ ከፈለግሽ በስልክም በአካልም አስተዋውቃችኋለሁ።
አልፈልግም። ከአሁን በኋላ እንድታገኛትም እንድደውልላትም።
አንቺ ቅር የሚልሽ ከሆነ በጭራሽ አልደውልላትም። ቃል እገባልሻለሁ። አልናፈቅኩሽ?
ሳሊ እንዴ ምንድን ነው?
ታረቅን።
እንኳን ደስ አላችሁ።
አንቺስ ምን ልትይ ነበር?
ዘመድሽ ካርታ ይመለሰልኝ።
እንኳን ደስ አለሽ።
አመሰግናለሁ።
ወሬ ልትወጪ ነው? አንቺን እኮ ነው የምናገረው። የት ልትሄጂ ነው?
ይብቃን። ፍቅራችን እንደ ድሮ መቀጠል አንችልም።
ለምን?
እንዴ ጋሼ፣ አዲስ እንዳልሆነ እያወቅን ልጁ በእኔና በእርሶ ፍቅር ደስተኛ አይደለም። ይባስ ብሎ ደግሞ ቤቱን ለቆ ወጥቷል።
ታዲያ መፍትሄው ሽሽት ነው? ልጄ ነው እንጂ አባቴ አይደለም። ደግሞ የልጄን ባህሪ ጠንቅቄ ያውቀዋለሁ። በፍቅራችን እርግጠኛ ስላልሆነ ነው።
ጋሼ አሸንግሉኝ።
ሽንገላ አይደለም የኔ ሚስት፣ አመሉን ስለማውቀው። አይ አልፈለግም ካለ ደግሞ እስከ መጨረሻው እንለያያለን። 50-50% ኣችንን ተከፋፍለን እንለያያለን። ከዛ ከአንቺ ጋር ያለውን ጉዳያችን እንጨርሳለን።
እሺ ግን ጋሼ ሰዓቱ አሁን አይደለም። ሌላ የሚያስጨንቀው ነገር ሊኖር ይሆናል።
እሱን አጣራለሁ። መጀመሪያ ግን ምንም ቢመረሽ ጥለሽን ላትሄጂ ቃል ግቢል።
የልጅ አባት ሙት ጥዬ አልሄድም።
ምን ምን ምንድን ነው ያልሽው?
ጸንሻለሁ።
ቅድስት ድንግል ማርያም ምን ይሳንሻል? በስተርጅና ልጅ ልታቀፍ ነው። ውይ ስሚ፣ ከአሁኑ ሰዓትና ደቂቃ ጀምሮ በቃ ምንም ነገር አሰሪም፣ ሰራተኛ ይቀጠራል።
እንዴ እኔ ምን ሆኜ ጸነስኩ አልኩ እንጂ አልታመምኩ። ለወልድ ሲቀርብ የምታግዘኝ ልጅ ትመጣለች። ለአሁኑ እኔ ያለሁ።
ምን ይሳንሻል?
ለት አባት ደስ ይለዋል ልጅ ሲወለድለት። የምጡ መከራ መች ይታወቃታል? ወልዳ በማቀፏ እናት ደስ ይላታል። ምን ልዝፈንልሽ? ሌላ ምን ዳንስ ምን እስቲ ምረጭ። ምን ልዝፈንልሽ?
አረ ምንም አላማረኝም።
ጥፋተኛ እኔ ነኝ። እንደውም አንቺን መጠየቄ። ሙጥቅዬ ሴት ናት አይደል? ሙጥቅዬ የኔ ሙጥቅ ምን ላድርግልሽ? ልደንስልሽ? በጭንቅላቴ ልቁም? ሙጥቅዬ ቆይ ልዝፈንልሽ። የሚመጀኑበት በፍቅር እንጎቻ የሁሉ አገር አድባር እንዴት ነሽ ኮምቦልቻ ከላላ።
ዛሬ እንዴት ደስ እንዳለ።
አሪፍ ነው።
እንዴ ምን ሆነሻል?
ምንም አልሆንኩም።
እኔ ጓደኛሽ እህትሽ አይደለም? ለምን አትነግሪኝም?
ኡፍ አንቺ ደግሞ መጨቃጨቅ ትወጃለሽ። ምንም አልሆንኩም። በቃ ተይ።
Hello፣ እንዴት አደርክ?
እግዚአብሔር ይመስገን አባባ።
ሄኖክ አኩርፎ ስቀር አንተም ትቀራለህ እንዴ?
አረ እንደዛ አይደለም አባባ።
በል እፈልግሃለሁ። ማታ ቤት ና፣ አንድ ማማክር ጉዳይ አለ።
እሺ እሺ፣ እመጣለሁ።
እንዴት አደርሽ?
ደህና። ዛሬ ከትናንትና የለቀቀሽ ይመስላል።
ትናንትና ማታ ስለ ጮኩብሽ ይቅርታሽ።
ችግር የለውም። ተነስቼ ቁርስ ላቀራርብ።
ቆይ እኔ ሻወር መውሰድ እፈልጋለሁ። ከዛ በፊት ግን ለዛ ደላላ ደውለሽ ቤቱን የሚሸጥ ሰው እንዲፈልግ ንገሪው። እሺ?
እንዴ በቃ ወሰንሽ?
አዎ፣ አውርተን የዘጋነው ጉዳይ አይደል እንዴ?
ምናልባት ወንድምሽ መጥቶ አንቺ ጋር ልረፍ ቢልሽስ?
ያኔ እናስብበታለን። አሁን ቤቱን ሸጠን ሱቁን እንከራያለን። ከዛ ካውያና ካክስ ማሽኖችን መግዛት አለብን። እሺ?
እናለህ ልጅ ብሩክ፣ ልጅቷ አንድ ፍሬ ናት፣ ሕፃን ናት ብሎ ተመናጭቆ ከወጣ በኋላ ስልክ ብደውልለት አያነሳ፣ ቢሮ ብሄድ አይገባ፣ ቤቱ ብሄድ ዝግ ነው።
አባባ እኔ ግን ይህንን ሁሉ ነገር አላውቅም። ሁለታችንም የየራሳችን አንዳንድ ጉዳዮች ነበሩብንና የእኔ ቢፈታም የእሱ ግን እስካሁን አልተፈታም። ግን አባባ አንድ ቃል ምገባልን ነገር ማታ ይዤው መጥቼ አስታርቃችኋለሁ።
እንደው ችግሩን በጋራ የምንፈታበት ነገር ካለ ብታማክረኝ።
ችግሩን እንኳን ለመፍታት እኔና ፍቅረኛዬ እንበቃለን። ግን አንድ ነገር ተባበረኝ።
ምን ልተባበር?
ገንዘብ ያስፈልገኛል።
ምን ያህል?
ምን ሆነህ ነው እንደዚህ አስቸኩለህ የጠራኸኝ?
ኧረ ቆይ በእናትሽ ትንሽ ልረፍ። ይኸውልሽ ሁሉንም ነገር በኋላ እነግርሻለሁ። አሁን የሆነ የምወስድሽ ቦታ አለ። ነይ።
የኔ ልጅ ይህን ሀሳብ በማምጣትህ በጣም በጣም ተባረክ።
አሜን አባባ አሜን።
ታዲያ ፍቅረኛን ብታመጣት ጥሩ ነበር።
እንዴ አጎቴ ፍቅረኛውን ታውቃታለህ እንዴ?
አይ አምጥቶ እንዲያስተዋውቀኝ ነበር።
በጉድ ምኑንም ሳታጣሪ የምትናደጂው ነገር አሁንስ በጣም ከበደኝ።
እንዴ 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 የኔውን ጉድ ነው እንዴ ፍቅረኛ የምትለው?
አዎ አባባ።
ቆይ ቆይ አንተ ዝም በል ቆይ፣ እሷ ልጠይቃት። ሰላም ምን ማለቱ ነው?
አዎ አጎቴ እውነቱን ነው።
ወደሽና ፈቅደሽ ከሆነ ጥሩ ነው።
አዎ በደስታ።
የኔስ ልጅ ይመጣል?
አዎ ይመጣል፣ አትጨነቅ። አሁን ይመጣል።
ደህና ዋላችሁ።
የኔ ልጅ
አባዬ፣ አሁንም አቋምህን አልቀየርክም?
ሄኖክ እስቲ ትንሽ ተረጋጋና ሳላይሽ የምትለውን እንስማት። ከዛ ለአንተም ለአባባም ለውሳኔ መቻችሁ።
ምንድን ነው የምረጋጋው? ምንድን ነው የምታወራው? እች ልጅ እንዴ እችን የምታክል አንድ ፍሬ ልጅ ከአባባ ጋር አስበው እስቲ።
5 ደቂቃ ሄኒ፣ 5 ደቂቃ።
5 ደቂቃ። እሺ ይኸውልሽ ሳላይሽ፣ ከመናገርሽ በፊት ግን አንድ የምታስቢው ነገር እንዳለ ልንገርሽ። አባባ አስገድዶሽ ከሆነ ወይንም ደግሞ ሀብቱን አይተሽ ከሆነ እንዳትሳሳች። አንቺ ገና ወጣት ነሽ፣ ብዙ ነገር ማግኘት ትችያለሽ። ይሄንን እያሰብሽበት እሺ። አሁን መናገር ትችያለሽ።
ሁሉም የተናገርከው እኮ ልክ ነው፣ አግባብ ነው። ከሀገሬ የወጣሁት የተሻለ ኑሮና ትምህርት ፍለጋ ነው። የኔ ታናናሾች አግብተው ይኖራሉ፣ ሊያውም ተገደው። እኔ ጋሽን ፈቅጄና ወድጄ የትዳር አጋሬ እንዲሆኑ የፈቀድኩት። የእድሜውም ጉዳይ እኮ ከሆነ ቁጥር ነው። በህጉም ከሆነ 18 አልፌ 22 ነኝ። ለትምህርቱም ቢሆን እኮ ጋሼ አላስተምር አላሉኝ። አንተ ተፈቀድክልን ጋሼ ከቤተሰብ ዘንድ ሽማግሌ ልኮ እንጋባለን።
ይኸውልሽ ሳላይሽ፣ ሁሉንም ነገር አንቺ ፈቅደሽ ከሆነ ምንም ቅር አይለኝም። እኔ ድንገት አባባ አስገድዶሽ ወይንም ሀብቱን ካየሽ ብዬ ነው እንጂማ አባቴ እኔ በሕይወት እያለው ሲያገባ ማየት የዘወትር ምኞቴ ነው። ለማንኛውም እንኳን ደስ አላችሁ። መልካም ጋብቻ።
ልጄ ኮርቼብሃለሁ። ይሄ የኔ ሀሳብና ፍላጎትን አንተ አባት ሳትል ሰብአዊነትን ስላሳየህ ደስ ብሎኛል።
ታዲያ ለምን ምግቡን አንበላም? አደራደሩን ሲያዩት የሚጣፍጥ ምግብ ይመስላል።
ቆይ ቆይ፣ አባባ ሌላ የጋበዙት የክብር እንግዳ አለን።
እኔም አላውቀው እንግዳ
የምታውቃት
ሉላ።
ሳሊ፣ ምንድን ነው ያደረግሽው?
የማንተዋወቅ ሰዎች እኮ አይደለንም። ስሜትሽ ስሜቴ ነው። ወደሽዋል። አጉል ኩራቱን ተይና ስሜትሽን ግለጭለት።
እንግዲህ ይሄን የወደፊት ሚስትህ ፊት ለፊት ትቆማለች። የልብህን በአፍህ ነግረሃት ታገባታለህ ወይንስ እንደ ፈራ ቀርተህ ትተዋታለህ?
አልተዋትም። ሉላዬ በጣም ናፍቀሽኛል።
እኔም።
ጉራንም ኩራትንም ኩርፊያንም እዚህ ቦታ ላይ ድል ነስተናቸዋል።
ሊያውም በፍቅር ነው።
በይ አማቾችሽን ጉልበት ሳሚያ።
እሺ።
በቃ በቃ።
ሌላ የቀረ ሁለት ነገር አለ።
አንድ ነገር ነው እንጂ።
አንተ ደግሞ ሉላዬ፣ አጎቴ ለእኔና ለብሩኬ በረዥም ጊዜ እቅድ የሚከፈል 500,000 ብር አበድሮናል። እናም የምንፈልገውን ፀጉር ቤት እንከፍታለን።
ወይኔ ሰልዬ፣ ህልማችን ተሳካ ማለት ነው።
አዎ የኔ ጓደኛ።
ሌላው ደግሞ surprise፣ የበኩር ልጄ ለዘመናት ሲመኘው የነበረው ታናሽ ወንድም ወይም ታናሽ እህት የማግኘት ህልሙ በቅርቡ ቤታችን ይቀላቀላል።
አባ፣ እንደዚህ አይነት ቀልድ ተው።
የልጅ አባት ይሙት እውነቱን ነው።
አባ፣